ደርሶት አንድ የኤምባሲ staff አናግሮኝ ለከሌ ከሌ ከሌ አስተላልፍ ያለው ብዬ ነግሬው፣ እሱ ግን የጅዳ ሰው ነው፣ ወደ ሪያድ አስተላልፋለሁ ብሎኝ ነበር። እሱ ሲያስተላልፍ ሰምተውት ይሁን እዚህ ዋትሳፔን ትናንትና ያዩትን ዛሬ መልስ ሰጥተው ይሁን አላውቅም። በዚህ ቁጥር ነው የተደወለልን።
አንተ point የሆነው በአራት ነገር ነው ክስ መክሰስ የምትፈልገው ምናምን ነገር ብለናል። እስኪ ያሉ ነገሮችን እስኪ እነግርሻለሁ ወይ ደግሞ
የውልክ ኤጀንሲ ማናጀሩ ጋር ደውዬ ነበረ። አሁን ከምሳ በኋላ ይደውሉልሻል ብሎኛል። እና እንትን ለኤጀንሲ ማናጀሩም አሁን ስልክ እንልክለታለሁ። SIM card ክን እንደዘጉብክና በዋትሳፕ ብቻ እንደምትገኝ ነግሬዋለሁ። እሺ አይዞክ። አሁን በቃ ኤምባሲም ሰምተዋል። ኤጀንሲው ማናጀሩ ፈርቷል። ስማችሁን ለጥፌ እንትን እላችኋለሁ፣ ቪዲዮ ሰራለሁ፣ ማንም ሰው በእናንተ አምኖ እንዳይሄድ ብዬ ነግሬዋለሁኝ። እና ለዛ አረኛ በቃ ደሞዙንም እናሰጠዋለን፣ ስራም እዛው እናመቻችለታለን ብሎኛል። አገር ቤት መግባት እንደማትፈልግ፣ ብዙ መስዋዕትነት ከፍለህ ሳውዲ እንደሄድክ፣ ልጆችክን ማሳደግ እንደምትፈልግ ሁሉ በደንብ አስረድቼዋለሁ። አይዞክ እሺ ኡመር አይዞክ፣ በቃ የሚሉህን ነገር አሳውቀኝ፣ ጠብቃለሁ። ልጁ አሳዘነኛ፣ በጣም ያሳዝናል። ምስኪን የሆነች ልጅ ደግሞ አውቀዋለሁኝ፣ ድሮ ወፍራም ነበር፣ አሁን ከስቷል፣ ሲያሳዝን ምናምን ስትል ነበር። መጀመሪያ ከቤቱ ያስወጡት እኮ አሁን ቆይ እየጠበቅኩ ነው እኮ፣ ይደወልልሻል አላለም? እንጠብቃ እስቲ ይደውሉ እንያቸው። ካለበለዚያ እኔ ድጋሚ እደውልለታለሁ ማናጀሩ። እኔ ሀቢባ እባላለሁ። አሁን ከኢማራት ቀጥታ የደወልኩልክ ልጅ ነኝ። የኡመርን ስልክ እልክልሃለሁ እና ደግሞ ሳውዲ ካለው ቅርንጫፋችሁ ስልክ እየጠበቅኩ ነው። Live ላይ ነኝ። እኔና ብዙ ሰዎች ነን አብረን እየጠበቅን ያለ ነው። 5000 ምናምን ሰዎች ቁጭ ብለን መልሳችሁን እየጠበቅን ነው። ቆይ የኡመርን ስልክ ልላክለት። እሺ ኢክሩዬ ይቅርታ፣ ምን አልሽኝማ?
አይ በቃ ይህንን ሀሳብ ለማስተላለፍ ነው። ያው ካነሱልሽ ጥሩ ነው።
ትናንትና እንትን አልሽው? አዎ ወይ ከኤጀንሲውን አዎ ብለሽኛል እኮ፣ ኤምባሲውን ታያቸውና ኤጀንሲውን push አድርጊ ነው ያልሽኛ።
አሁን እሱ ላይ ጫና አድርግባቸው ከዛ ይላኩት ማለት ነው። ማለት እነሱን ይሰማሉ። አሁን እንጂ እዚህ ብታያቸው መልስ አይሰጡሽም። ከዛ ይላኩት ቢሆን ግን ያው እንትን ሲሏቸው መልስ ይሰጣሉ። እሱ ልጅ መፍትሄ ያገኛል።
በግዳቸው መልስ መስጠት አለባቸው። እኛ ሁላችንም ከተባበርንና አንድ ከሆንን፣ ኤምባሲው መልስ የማይሰጠን ከሆነ ለውጭ ጉዳይ ኢሜይል መላክ እንችላለን። ሁላችንም፣ እኔ የውጭ ጉዳይ ኢሜይል አመጣላችኋለሁ። ኢሜይል መላክ እንችላለን ሁላችንም። 5000 ሰው ለውጭ ጉዳይ ኢሜይል ቢልክ ስለ ሳውዲ ሪያድ ኤምባሲ፣ እንዴ ውጭ ጉዳይ ለምንድን ነው ደሞዝ የሚከፍላቸው እንዴ? ሱፍ ለብሰው ሄደው ወንበር እንዲያሞቁ ነው እንዴ? ደሞዝ በነፃ እንደሚከፍል ውጭ ጉዳይ ማወቅ አለበት።
ሪያድ የሚኖር ያውቀዋል። የኤምባሲን የሪያድን ኤምባሲ የሚያውቀው ያውቀዋል። ሪያድ ያላችሁ ሳውዲ አረቢያ ማለት ነው።
እኮ ሁላችንም ለበላያቸው የበላያቸው ውጭ ጉዳይ አይደለ ደሞዝ የሚከፍላቸው። እኔ ባሌ ኤምባሲ ነው የሚሰራው፣ ኢትዮጵያ ኤምባሲ ግን አይደለም፣ ሌላ ኤምባሲ ሰው አውቀዋለሁ። ውጭ ጉዳይ ነው ደሞዛቸው የሚከፍላቸው። መንግስት ደግሞ በውጭ ጉዳይ በኩል ደሞዛቸው የሚከፍላቸው እኛ ቤተሰቦቻችን ከሚከፍሉት ግብር ነው። ቤተሰቦቻችን ለመንግስት ከሚከፍሉት ግብር ነው። ደሞዝ ከቤተሰቦቻችን ግብር እየተከፈላቸው እነሱ እኛ ችግር ላይ ስንወድቅ የማይደርሱልንና ስንሞት ሬሳችንን ብቻ በገዛ ብራችን የሚሸኙ ከሆነ ምንድን ነው ጥቅማቸው? ስለዚህ እኛ ደግሞ ለውጥ የምንፈልግ ከሆነ አንድ ላይ ሆነን፣ አንድ እጅ ሆነን ተነስተን ሚዲያውን ተጠቅመን እነሱ ጋር ድምፃችን መድረስ አለበት።
ሀይባ ይህን ችግር እኮ ታገኛ የምናውቀው እኛንን እንጂ የምናውቀው ሌላ ሰው እኮ አያውቅም።
እንዲያውቅ እኮ ነው እናድርግ የምላችሁ፣ እኔ
እንደሚሰራ ነው የሚያውቁት እንጂ
እንጠቀመው የምላችሁ እንዲያውቅ እኮ ነው የምላችሁ። ይህን ቪዲዮ share እና duet አድርጋችሁ እንዲያውቅ አድርጉ። ድምፃችን እንዲሰማ አድርጉ። ድምፃችን መሰማት አለበት።
የማይረዱ ከሆነ፣ የተቸገረ ሰው የማይረዱ ከሆነ ምንም አያደርጉም። ኤምባሲ ጠራርጎ ይውሰዳቸው መንግስት ወደ ሀገራቸው እና ሌላ የሚሰራ ሰው ያስቀምጥ እዛ ቦታ ላይ። ዜጋ አሁን ነገ ይሄ ልጅ ቢሞት፣ እዚህ ድብደባ በዝቶበት የታገተበት ቦታ ላይ ቢሞት ለሬሳው ብር አዋጡ ሊሉን ነው።
የማይቀርም።
እና ለሚስቱ ሬሳውን ቢልኩ።
እና እኔ ራሱ ትናንትና ዋትሳፕ ላይ record ሲያደርግልኝ በጣም ነው የሚያሳዝነው። ካርዱን ስሰጠው እኔ እንጃ፣ እኔ ማለት አንድ ወንድም ነው ያለኝ በነገራችን ላይ፣ በቃ እሱ ነው ብዬ ነው ያሰብኩት። በጣም ያሳዝናል። በተለይ ወንድ ልጅ ሆኖ ሲሰቃይ በበረሃ።
ወንድ ልጅ እኮ በቀላሉ አያለቅስም። ትናንትና እዚህ ሚዲያ ላይ ስንት ሺህ ሰው በነበረበት ያለቀሰው ከአቅሙ በላይ ስለሆነበት ነው ስቃዩ።
በጣም።
እና እናንተ ዝም ካላላችሁ፣ እንደ ቲክቶክ ወሬ ወረት አድርጋችሁ ካልተዋችሁት፣ ሁላችሁም share እና duet ካደረጋችሁ፣ በዚህ ቪዲዮ፣ ዛሬ በሰራሁት ቪዲዮ ለኡመር፣ ለወንድማችን ኡመር ድምፅ መሆን እንችላለን። እሱን ከዛ ከታገተበት ማስወጣት እንችላለን እኛ ከተባበርን። ሁላችሁም duet share አድርጉት ቪዲዮውን። ኤምባሲው መልስ ካልሰጠን ለውጭ ጉዳይ ቪዲዮ እንሰራለን። ከዛ ኢሜይሉን አመጣለሁ፣ የውጭ ጉዳይ ኢሜይል፣ ሁላችንም ኢሜይል እናደርጋለን። እንደዚህ እንደዚህ ደርሶብን እየሰማን አይደለም። ሪያድ ያለው ኢትዮጵያ ኤምባሲ ችግር ላይ ወድቀን ብንደውል አያነሱም። ማስረጃ አለን እኮ እኛ። ብንደውል አያነሱም። ችግር ላይ ወድቀን ዋትሳፕ ላይ contact ብናደርጋቸው እያዩ seen እያለ አይመልሱልንም ብለን እናመለክታለን። ከዛ የሚመለከተው አካል የሚያደርገውን ያደርጋል።
እሺ
እዛ አሁን እሱ ናት 24 ሰዓት እኮ ሊሆነው ነው ይሄ ልጅ ካመለከትንለት ራሱ ለኤምባሲ። ኤምባሲ ያለን ብለን አይደል እኛ የምንተማመነው።
እዚህ ያሉት ኤምባሲ፣ የሳውዲ ኤምባሲ ምንም መልስ አልሰጡሽማ?
ምንም አንዳቸውም። ግን ማለት ነው አሁን ቪዲዮ ከሰራው በኋላ፣ ህዝብ ከሰማ በኋላ ደወሉለት በኤምባሲ ስልክ። ትናንትና ሳወራቸው ሳወራቸው አልመለሱም፣ ስደውል አልመለሱም፣ ዋትሳፕ ላይ አልመለሱም። ዛሬ ግን ቪዲዮ ሰርቼ የዓለም ህዝብ ሲሰማ፣ ገና በአረብኛና በእንግሊዝኛ እሰራለሁ። አሁን በአማርኛ ነው የሰራሁት አይደል? መልስ ካልሰጣችሁ በአረብኛና በእንግሊዝኛ ቪዲዮ ሰርቼ ዓለም እንዲሰማ ነው ማድረገው። ስራችሁን እንደማታነሱልን ስልክ፣ ችግር ላይ አደጋ ላይ ሆነን እንደማትመልሱ፣ ስንሞት ብቻ ሬሳችንን ለማንሳት ስልክ እንደምታነሱ በአረብኛና በእንግሊዝኛ ቪዲዮ ሰራለሁ። አሁን ግን ቪዲዮ ከሰራው በኋላ ደወሉለት ከኤምባሲ።
ቪዲዮቸውን ማለት ቪዲዮዎችሽን አይተው ነው። እዚህ ያላችሁት ደግሞ ሁላችሁም
እኔ ራሴ ቪዲዮን ራሱ ላኩላቸው፣ በዋትሳፕ እኮ share አረኩላቸው እኮ ቪዲዮን ራሱ እኔ ራሴ ወደ እነሱ፣ ወደ እንትና፣ ወደ አቶ ኡመር የዜጎች ክፍል ኃላፊ ላኩት፣ በዋትሳፕ ወደ ኑሪ ላኩት። ግን more ሰው እንዲያዩ፣ more በታየ ቁጥር ቪዲዮ ይፈራሉ። ገብቶሻል? ስለዚህ እናንተ ቪዲዮን more share share duet አድርጉት፣ repost አድርጉት የበላይ ጋር እንዲደርስ።
በጣም ሲበዛ ጨካኝ ናቸው። ልጁም ብቻ አላህ ይገዛው፣ አላህ ይርዳው።
ያሳዝናል። የአንሳ ካፕ ኤጀንሲ።
ኢንሻላህ ኢንሻላህ። ግን ያው አሁን በቀጥታ መስመር በዚህ ባየሽው 011 በሚለው የቤት ስልክ ነው መሰለኝ፣ የቢሮ ስልክ ነው። በሱ ደውሎ ያው አውርቶኛል። መልሻለሁ።
ኡመርዬ፣ ታዲያ ይሄ እኮ የኤምባሲ ቁጥር አይደለም። ይሄ የኤጀንሲ ቁጥር ነው፣ የኤምባሲ አይደለም። ኤምባሲ የደወሉበትን ቁጥር ላክልኝ።
በጣም በጣም አመሰግናለሁ። ዘርሽ ይባረክ፣ ዘርሽ ይባረክ። እኔ አሁን
ሌላ ትኬት ቆርጦ እንዳያሳፍሩት። እንትን አቡ ስራ አለኝ በምግብ የሚፈልግ ካለ ነይ እናቴ፣ ብዙ ስራ የቸገረው አለ። ነይ ነይ ንገሪኝ፣ ስራው ስለ ስራው ምንነት ንገሪኝ።
ሰላም ሀቡዬ።
እንዴት ነሽ?
እንዴት ነሽ?
አለን።
ይሰማል። ኔትወርኬ ግን ትንሽ ያስቸግራል።
ይሰማል። ስራው ምንድን ነው?
ስራው በምግብ ነው።
የፈቱ ልጆች አሉ።
ስራው በምግብ ምግብ የሚችል ካለ ስራ አለኝ።
የት ነው?
አዎ፣ አቡዳቢ መሐመድ ቢን ዛይድ ሲቲ።
ደሞዝ ስንት ነው?
6,000 ሀቡ።
ኢጃዛ ሳለው?
ኢጃዛ አልጠየቅኳትም። መጠየቅ እችላለሁ ግን አላወራንም ስለ ኢጃዛ።
እንዴ ግዴታ ነው እንጂ ጠይቂያት። ኢጃዛ እንደገና የደላላ የለውማ። አንቺ ደላላ አይደለሽማ።
No፣ እኔ ከነሱ ነው ከተቀበልኩም፣ ከልጆች አልቀበልም።
እሺ ከነሱ ተቀብለሽ ከማዳም ተቀብለሽ ስራ አስገብተሻል። ስራው ባይስማማት መዳም ብሩን ትመልሻለሽ ወይ?
ከልጆች አልቀበልም።
ገባኝ። ከልጆች ወይም ከማዳም ተቀብለሽ ልጅቷ ስራው ባይስማማት ማዳም ብሩን መልሽ
ከልጆች ሪሞ ታቀኛለች። ሀቡ ሪም ታቀኛለች። የሪም ጓደኛ ነኝ እኔ። ሪሞ አብሽር፣ ችግር የለውም።
No፣ እኔ ያልኩሽ እኮ ቤት ትቀይሪያታለሽ ወይ ልጅቷ ቤት ባይስማማት?
Of course እኔ مؤقت ነው የምፈልገው፣ ጠፍተው ከሚሰሩ በኮንትራት አይደለም ሀቡዬ።